ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደምታዩት በጣም ቆንጆ የሆነ የሚጣፍጥ እርጥብ አሰራር ነው ይዤላችሁ የመጣሁት። ለልጅ ላዋቂ የሚሆን special ለየት ያለ በጣም የምትወዱት ቆንጆ የእርጥብ አሰራር ነው። ቪዲዮን እስከ መጨረሻው እንድታዩ በአክብሮት እጋብዛለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ነባር ቤተሰቦቼ ሁሌም ስለምታበረታቱኝ በጣም አመሰግናለሁ። እንግዲህ አሁን ወደ አሰራሩ፣ እኔ እንግዲህ የነበረኝ አንድ ድንች ነው። ተለቅ ያለ ድንች ስለሆነ አንድ ድንች ነው የተጠቀምኩት ማለት ነውና በዚህ መልኩ ሳሳ አድርጌ እከትፈዋለሁኝ ማለት ነው። እንግዲህ እናንተ እንደ ቤተሰባችሁ ብዛት መጨመርም ትችላላችሁ። ያው መቼስ ከአንድ ድንች በታች ማድረግ አትችሉም፣ ግን ያው ተለቅ ያለ ድንች ስለሆነ ይሄ እንደ ሁለት ቆጠሩት። እናንተ ደግሞ በርከት ያለ ቤተሰብ ከሆነ በርከት አድርጋችሁ መስራት ትችላላችሁ ማለት ነው። ከዛ በኋላ እንግዲህ በዚህ መልኩ ሳሳ አድርጌ ከከተፍኩትኝ በኋላ ድስት ላይ አድርጌ ትንሽዬ ነው ገንፈል የማደርገው ውሃ ላይ ማለት ነው። እና በጣም መወፈር የለበትም፣ ሳሳ አድርጌ ነው እንትን ያልኩት የከተፍኩት ማለት ነው። እና ጨው አድርጌበታለሁኝ ትንሽ፣ በቃ ትንሽዬ ነው ገንፈል የማደርገው ማለት ነው። እና ጨው አንድ ላይ እንትን እንዲል በማንኪያ እንደዚህ አድርጌ አደባልቀዋለሁኝ ማለት ነው። እንግዲህ በዚህ መልኩ ትንሽዬ ነው ገንፈል ያለው፣ 2 ደቂቃ የሚሆን። ከዛ በኋላ ገለብጠውና አጠለዋለሁኝ ማለት ነው። ቤተሰቦቼ በጣም ነው የምትወዱት። እና መጥበሻ ላይ እንግዲህ ዘይት አደርጋለሁኝ። ድንቹን ውሃው ጥልል ካለልኝ በኋላ መጥበሻዬን አግዬ ዘይት አድርጌበት እንግዲህ ድንቹን እጠብሰዋለሁኝ ማለት ነው። እንግዲህ ዘይቱ እንደጋለ አንድ የመጀመሪያውን አድርጌ መጀመሪያ አንድ ድንች፣ ያው ዘይቱ በደንብ ግሏል እና እኔ ሁለት ቦታ አድርጌ ነው የምጠብሰው፣ ያው መጥበሻው ስላልበቃኝ ማለት ነው። እና ሁለት ቦታ አድርጌ እንግዲህ እንደዚህ አድርጌ በደንብ ጠብሰዋለሁ ማለት ነው። እንግዲህ ስንጠብሰው በደንብ ድርቅ ማለት የለበትም፣ ትንሽዬ ቀላ ካለ ይበቃዋል ማለት ነው። እና እያገለባበጥኩኝ እንግዲህ በሁለቱም በኩል ቆንጆ አድርጌ፣ እየበሰለ ነው ግን ትንሽ ቃ እንዲል ማለት ነው። እንደዛ አድርጌ እያገለባበጥኩኝ አበስለዋለሁኝ ማለት ነው። በጣም ቀላል ነው። በዛ ላይ ፍጥነቱ በጣም ቆንጆ ነው። እንግዲህ ለምሳም ይሆናል ለራትም ይሆናል። በጣም ቆንጆ አማራጭ ነው ቤተሰቦቼ። ቪዲዮን ደግሞ እስከ መጨረሻው ካያችሁት በዚህ መንገድ ሰርታችሁ ማታውቁ ከሆነ ሰርታችሁ ብትሞክሩት በጣም ነው የምትወዱት። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ like ስታረጉ እናንተ ለብዙ ሰው እንዲደርስ ስለሚረዳኝ እኔ like ብታረጉልኝ በጣም ደስ ይለኛል። ቤተሰቦቼ፣ ነባር ቤተሰቦቼ ሁሌም ስለምታበረታቱኝ ስለምትደግፉኝ በጣም አድርጌ ነው ማመሰግነው። በዚህ መልኩ እንግዲህ ቆንጆ ሆኖ ከበሰለ በኋላ አወጣዋለሁኝ ማለት ነው። እና በጣም ድርቅ ማለት የለበትም። እንደዚህ ሆኖ እንግዲህ ቆንጆ ሆኖ በስሏል ማለት ነው። ስንቀቅለው ደግሞ በውሃ ብዙ ሰዓት ማቆየት የለብንም፣ አለበዚያ ቡክት ብሎ ድንች ያው ቶሎ ደግሞ በተለይ የዚህ ሀገር ድንች ቶሎ ነው የሚበስለው፣ እንደ ኢትዮጵያ አይደለም። እና ቡክት እንዳይልብን እንግዲህ ቶሎ ማውጣት አለብን። የቀረውንም ደግሞ በዚሁ መልኩ እንግዲህ አበስለዋለሁኝ ማለት ነው ቤተሰቦቼ። የቀረውንም እንግዲህ ልክ እንደ በፊቱ በፊት እንደ እንትን እንዳልኩትኝ ትንሽ ቀላ ሲል ነው ገልብጬው እንግዲህ ገለባብጬው አወጣዋለሁኝ ማለት ነው። እንግዲህ የቀረም ካለ ትንሽዬ ቀላ ያላለም ካለ እንግዲህ እንደዚህ እያገለባበጥን ቆንጆ አድርገን ሁሉንም እናበስለውና እናወጣዋለን ማለት ነው። በዚህ መልኩ እንግዲህ ሁሉንም አብስዬ ጨርሻለሁኝ። ሽንኩርት እኔ አንድ ራስ ተለቅ ያለ ሽንኩርት ነበረ። እሱን እንግዲህ ደቀቅ አርጌ ከትፌዋለሁኝ። ዘይቱ ትንሽ በዛ ብሎ ስለነበረ የጠበስኩበት ድንቹን እኔ እዚህ ጋር ዘይቱን ቀንሼዋለሁኝ። ድንቹን በጠበስኩበት ዘይት ነው ሽንኩርቱንም የጠበስኩት ማለት ነው። ከዛ እንግዲህ ሽንኩርቴ በዚህ መልኩ ቆንጆ አርጌ በደንብ ጥብስ ብሎ እንትን ካልኩኝ በኋላ አንድ ቲማቲሙን እንግዲህ ቀይ ቲማቲም ፈቅፍቄ እኔ እንትን ያልኩት ነው፣ የተላጠ የተፈቀፈቀ ቲማቲም ነው። እሱን አንድ ላይ በደንብ አርጌ እጠብሰዋለሁኝ ማለት ነው። እንዳልኳችሁ እንግዲህ እናንተ እንደ ቤተሰባችሁ መጠን በርከት አርጋችሁ መስራት ትችላላችሁ ማለት ነው።
እና እዚህ ጋር እንግዲህ ቤተሰቦቼ እኔ እናንተ ከፈለጋችሁ በርበሬ መጠቀም ትችላላችሁ። እኔ ግን ለልጆች ስለሆነ የምሰራው ማለት ነው በርበሬ አላረግበትም፣ እንዳያቃጥላቸው ማለት ነው። እናንተ ከፈለጋችሁ እዚህ ጋር በእርዱ ፋንታ በርበሬ መጠቀም ትችላላችሁ። እና አንድ ማንኪያ ደግሞ እዚህ ጋር ሳልሳ አድርጌበታለሁኝ ማለት ነው፣ የቲማቲም ሳልሳ። ከዛ አንድ ላይ በደንብ አርጌ ቆንጆ አርጌ ጠብሰዋለሁኝ ማለት ነው። እውነት ለመናገር በዚህ መልኩም ብሰሩት በርበሬ ባይደረግበትም ያው ትንሽ የሚያቃጥል ነገር የምትፈልጉ ከሆነ፣ ያው እኛ ትንሽ ስለምንወድ ነው እንጂ በጣም ነው የሚጣፍጠው። እዚህ ጋር እንግዲህ አንድ የሻይ ማንኪያ የሚሆን ነጭ ሽንኩርት ነው ያደረግኩበት። ከዛ በደንብ አርጌ እንግዲህ ጥብስ አደርገዋለሁኝ ማለት ነው። ቆንጆ አርጌ እዚህ ጋር በደንብ አቁላላለሁኝ። ከዛ አንድ እንግዲህ ግማሽ የሚሆን ቃሪያ ነበረኝ። እናንተ የፈለጋችሁትን ማድረግ ትችላላችሁ፣ አያቃጥልም። ከዛ በኋላ እኔ ቃሪያውን ጨምሬበታለሁኝ። ከዛ አንድ ላይ በደንብ አርጌ ጠብሰዋለሁኝ ማለት ነው። እንዳልኳችሁ የሚያቃጥል ነገር ከፈለጋችሁ እናንተ ቃሪያ መጠቀም ትችላላችሁ፣ የሚያቃጥለውን። እዚህ ጋር እንግዲህ ቅመም ጨምርበታለሁ። ቆንዶ በርበሬ፣ ድንብላልና ከሞን፣ ጨው ነው ያደረኩበት ማለት ነው። እንግዲህ የቅመም ምርጫችን እንግዲህ እናንተ እንደ ፍላጎታችሁ መጠቀም ትችላላችሁ ማለት ነው። ግን እኔ የተጠቀምኳቸውን ቅመሞች ብትጠቀሙም በጣም ነው የሚጣፍጠው። በጣም ቆንጆ ነው። ቅመም በጣም ያልበዛበት ያልተጋነነ በጣም ምርጥ ነው። እዚህ ጋር እንግዲህ የድንብላል ቅጠል የከተፍኩት ነበረ። እሱን ትንሽዬ ጨምርበትና አንድ ላይ በደንብ አርጌ አቁላለዋለሁኝ ማለት ነው። በጣም ደስ የሚል ቃና፣ ደስ የሚል ሽታ፣ ጣዕሙም ደግሞ በጣም ቆንጆ የሆነ ነው የሚሰጠው ማለት ነው taste ኡን። ከዛ በኋላ እንግዲህ ድንቹን የጠበስነውን ድንች እናረግበታለን ማለት ነው። ቆንጆ ሆኖ አሁን በደንብ አድርጎ ስለተቁላላ ድንቹን እጨምርበታለሁኝ። ድንቻችን እንግዲህ ስብርብር እንዳይልብንና እንዳይቦካ ቀስ እያለን በዚህ መልኩ እንገለባብጠዋለን ማለት ነው። More ግን ከጭልፋው ይልቅ ደግሞ በማንኪያ በደንብ አድርገን ብንገለባብጠው አይሰበርም ማለት ነው። ማለትም ቡክት እንዳይል ማለት ነው። መልኩን እንደጠበቀ ያምራል ማለት ነው እና ቅርጹን እንደጠበቀ ይቅርታ። ከዛ በኋላ በዚህ መልኩ እንግዲህ በደንብ አርጌ አገለባብጠዋለሁኝ ማለት ነው። ቤተሰቦቼ taste ኡ ልነግራችሁ አልችልም። ጣዕሙም ደግሞ በጣም ነው የሚጣፍጠው። እንግዲህ ሁሉም ነገር አሁን እዚህ ጋር እንደዚህ አድርጌ ካገለባበጥኩትኝ በኋላ ቆንጆ ሆኖ ደርሶልኛል። እሳቱን እንግዲህ አጠፋውና ከዛን እንቁላል እጠብሳለሁኝ ከጎን። እኔ የተጠቀምኩት እንግዲህ ሁለት እንቁላል ነው። ሁለት እንቁላሉን ጨውን ያደረግኩበት ሌላ ምንም አይነት ነገር አልጨመርኩበትም። መትቼው በዚህ መልኩ እንግዲህ እገለባብጠውና አበስለዋለሁኝ ማለት ነው። እንደዚህ መጠጥ ካለልኝ በኋላ እንግዲህ በዛኛው በኩል ደግሞ እንዲበስል አድርጌ እገለብጠዋለሁኝ ማለት ነው። እና እንደዚህ ገለብጠውና እንግዲህ ቆንጆ አድርጎ በስሎልኛል ማለት ነው እዚህ ጋር ቤተሰቦቼ። ከዛ በኋላ አራት ቦታ እኔ ቆራርጠዋለሁኝ ማለት ነው። በዚህ መልኩ እንግዲህ ቆራርጨዋለሁኝ፣ ያው ሳንዱቹን ስሰራው እንትን እንዲልልኝ ማለት ነው። እንደዚህ አድርጌ ቆራርጨዋለሁኝ ማለት ነው። አሁን እንግዲህ እዚህ ጋር ይኸው እንቁላሌ ተዘጋጅቷል። እዚህ ጋር ደግሞ ያዘጋጀሁት ይሄ ሶሱ ካቻፕና ማዮኒዝ ነው አንድ ላይ አደባልቄ ማለት ነው። እና ዳቦዬን እንግዲህ ከፍተዋለሁኝ በዚህ መልኩ ማለት ነው ቤተሰቦቼ። ከዛ ያዘጋጀሁትን ማዮኒዝና ካቻፑን እቀባዋለሁ ማለት ነው። እንደዚህ አርጌ እንግዲህ ቆንጆ አርጌ ቀባዋለሁኝ ማለት ነው። በጣም ነው የሚጣፍጠው፣ በጣም ማለት ነው። ያው እኔ ስላልኳችሁ ሳይሆን እናንተ ራሳችሁ ሰርታችሁ እንግዲህ ትመሰክራላችሁ ማለት ነው። ከዛ እንደዚህ እንግዲህ እንቁላሌን አድርጌ cheese አረግበታለሁኝ። እናንተ እንግዲህ ከፈለጋችሁ በድንቹ ብቻም በከቻፕም ማድረግ ትችላላችሁ። ግን እንዳልኳችሁ እኔ special አድርጌው ነው እየሰራሁት ያለሁት እና እንደዚህ በዚህ መልኩ ደግሞ እኔ በምሰራው ብትሞክሩት ቤተሰባችሁም እናንተም በጣም ነው የምትወዱት።
ይኸው እንግዲህ በጣም ነው ደግሞ የሚያጠግበው። በጣም እንግዲህ እንደምታዩት በጣም ነው የሚያምረው። በዚህ መልኩ እንግዲህ አዘጋጅቼ ሁሉንም እንደዚህ አደርገዋለሁኝ ማለት ነው። ከዛ እዚህ ጋርም አሁን ማዮኔዙን እቀባዋለሁኝ ከከቻፕ ጋር ያዘጋጀሁትን እና በጣም ልዩ ነው። በጣም ጣፋጭ ነው ቤተሰቦቼ። በጣም በጣም በቃ ምን ብዬ ልንገራችሁ። እና እንግዲህ አንዳንድ ጊዜ ከውጪ እንደዚህ ሳንዱች ነገር ምናምን ከመግዛት ቤታችን እንደዚህ በቀላሉ እንደዚህ ስርት አድርገን ለቤተሰቦቻችን ብንሰጥ ያው እነሱም ደስ ይላቸዋል፣ እኛም ደግሞ በጣም ደስ ይለናል። በዛ ላይ በቃ ጤናማ ነው። በንጽህና ቤት ውስጥ የተሰራ ነገር በቃ ደስ ይላል እና እንደዚህ ሰርታችሁ እንድትሞክሩት ጋብዛችኋለሁኝ ቤተሰቦቼ። ሁሉንም እንግዲህ እኔ በዚህ መልኩ እንደዚህ ቆንጆ አድርጌ እከትበታለሁ። ከፈለጋችሁ እናንተ በማንኪያ ማድረግ ትችላላችሁ። ያው እኔ ግን glove ስላደረግኩኝ እንግዲህ እንደሚመቸኝ አድርጌ እንደዚህ አድርጌ ቆንጆ አድርጌ ሰርቼዋለሁኝ። የዛሬው ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁኝ። በቀጣይ በአዲስ ቪዲዮ፣ በቆንጆና በአዲስ ቪዲዮ እንገናኛለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ ነባር ቤተሰቦቼ ሁሌም ሀሳብ አስተያየት ስለምትሰጡኝ፣ like፣ share ስለምታደርጉልኝ በጣም ነው ማመሰግነው። በቀጣይ እንግዲህ በቆንጆና በአዲስ ቪዲዮ እስከምንገናኝ የዛሬ ቪዲዮ ይሄንን ይመስል ነበረ። እስከዚህ ሰዓት ስለተከታተላችሁኝ አመሰግናለሁ። Bye bye.